ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን የመሃል ሚዲያ ቤተሰብ ሰላም ብያለው። ዛሬ በአንድ በከተማውም እንዲሁም ደግሞ በማህበራዊ ሚዲያም ሰሞኑን ለውይይት የቀረበ ያለው አጀንዳ ላይ የራሴን ምልከታ ማቅረብ እፈልጋለሁ። ለዚህ መነሻ የሆነኝንም ሀሳብ ይዤ እቀርባለሁ። እሱም በሳዋ አሰልጣኞች በአዲስ አበባ ላይ ዝርፊያ እየተፈጸመ ነው የሚል ወሬ ሰሞኑን በጣም በሰፊው እየተወራ ነው ያለው። እሱ ወሬ ምንድን ነው የሚመስለው፣ እውነታው ምንድን ነው የሚለው ላይ ወደፊት በሰፊው የሚመለስ ቢሆንም እየተወራ ባለው ነገር ላይ ግን የራስን ምልከታ ማቅረብ ይሆናል። ከዛ በፊት ግን አንዳንድ መረጃዎችን ለማቃበል ያህል በተለይ ከስፖርቱ ጋር በተያያዘ ወርቅና ብር እንዲሁም ነሐስ ወደ ኢትዮጵያ እየመጣ እንደሆነ መረጃዎች ወጥተዋል። በዚህም እንኳን ደስ ያለን ማለት እችላለሁ እፈልጋለሁ። በተለይ ከሳምንት በፊት፣ ሳምንት እንኳን አላለፈንም፣ በዓለም ሻምፒዮና በዓለም ሁለተኛ ሆነን ካጠናቀቅን ዛሬ ደግሞ እየተሰማ ያለው በኮሎምቢያ እየተካሄደ ባለው ከ20 ዓመት በታች የአትሌቲክስ ሻምፒዮና በ5000 ሜትር የወንዶች ፍጻሜ ውድድር ላይ አዲሱ ይሁኔ አንደኛ ሆኗል። ገበየሁ በላይ እንዲሁም አራተኛ ሆኗል። ስለዚህ ወርቅና ዲፕሎማ ለኢትዮጵያ መጥቷል ማለት ነው። እንኳን ደስ አለን ማለት ፈልጋለሁ። ሌላኛው የብር ሜዳሊያ በዚሁ በ3000 ሜትር በዚሁ በኮሎምቢያ የሚደረገው ከ20 ዓመት በታች ላይ ወደ ኢትዮጵያ ገብቷል። ጽዮን አበበ በሴቶች ነው። እሷ አንድ ሁለተኛ በመውጣት እንዲሁም ብርቱካን ወልዴም አራተኛ በመውጣት ዲፕሎማን አስገኝታለች። በተመሳሳይ ወርቅና ብር እንግዲህ ወደ ኢትዮጵያ መጥተዋል ማለት ነው። አዲሱ ይሁኔ በ5000 ሜትር፣ ጽዮን ደግሞ በ3000 ሜትር የብር ሜዳሊያ አስገኝታለች። በዚህ ውጤት እንኳን ደስ ያለን ማለት ፈልጋለሁ። ቀጥሎ ያለው የጎርፍ አደጋ እንዲሁም የመሬት መንሸራተት አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ አሳውቋል። ስለዚህ በተለይ ለጎርፍ ተጋላጭ የሆኑ ሕዝባችንም ጥንቃቄ እንዲያደርግ ይመከራል። አዲስ አበባም ሰሞኑን ያየነው ነገር በጣም አስቸጋሪ ነው። ሌላኛው መረጃ ጎረቤታችን ሱዳን በዝንጀሮ ፈንጣጣ መያዟ ተሰምቷል። እንግዲህ ይሄ በሽታ በዚህ ቅርበት መገኘቱ በጣም የሚያስደነግጥ ቢሆንም ግን ከፍ ያለ ጥንቃቄ ማድረግ እንዳለብን ነው የሚያሳየው። ይሄኛው እንግዲህ በዳርፉር ግዛት ውስጥ ነው አንድ በዚህ በሽታ የተያዘ ሰው የተገኘው። በጣም ቅርብ ከመሆናችንም አንጻር እንዲሁም ድንበር የምንጋራ ሰፊውን ድንበር የምንጋራ ከመሆናችን አንጻር ከፍተኛ ጥንቃቄ ልናደርግ ይገባል ለማለት እወዳለሁ። ሌላኛው በመሬት መንሸራተት የሰው ሕይወት መጥፋቱንም ከአማራ ክልል ምስራቅ ጎጃም ዞን መረጃ ወጥቷል። ይሄ እንደዚህ አይነት መረጃዎች እንግዲህ የበለጠ ጥንቃቄ እንድናደርጉ የሚገፋፉ ናቸው። ሰው ወደ ዋናው የዛሬ ሀሳብ ልመለስ። አጠር ያለ መረጃ ነው ይዤ የመጣሁት። ሰሞኑን እዚህ አዲስ አበባም አልፎ አልፎ እየተወራ ያለው እንዲሁም በ social media በተለይ ደግሞ በህወሓት ሚዲያዎች እየተራገበም ያለው የሳዋ አሰልጣኞች በአዲስ አበባ ዝርፊያ፣ ንጥቂያና እንዲሁም የሰው ግድያ እየፈጸሙ አሉ የሚል ነው። ምናልባት በብዛት በአዲስ አበባ ውስጥ ዝርፊያ እየተፈጸመ ነው። በዚህ ዝርፊያ ብዙዎች ያማርራሉ። ምናልባትም አደጋው ከደረሰባቸው መሀል ሜዳ አንዱ ሊሆን መሀል ሜዳም አንዱ ነው። ሌብነት፣ ንጥቂያ፣ ዘረፋ ከቅርብ ጊዜ ወዲህ ድሮም የነበረ ነው። አሁን ግን በከፍተኛ ሁኔታ ባህል እስኪመስል እየተሰራጨ ነው ያለው። እኔ አንዱ የዚህ ዜናን አደገኛነት ምናልባት ችግሩን እንዳንፈታው ያደርጋል ብዬ አምናለሁ። አንደኛ በመሰረታዊነት ጠቅልሎ መወሰን ተገቢ ነው ብዬ አላምንም። ሁለተኛ ከሁለቱም የሀገራት ግንኙነትም አንጻር ጤናማ ነው ብዬ አላምንም። ሌላኛው ሳዋ በኤርትራ መከላከያ ሰራዊት በኢትዮጵያ እኩልነት አላቸው። ምናልባት ሳዋ ማሰልጠኛ መሆኑ ነው። ከሳዋ የወጣ ኃይል ምናልባት በብዛት የሚሄደው ወደ መከላከያ ሰራዊት ነው። ቀጥሎ በሌላ ሙያ የሚሰማሩ ይኖራሉ። በሌላ ሙያ የሚሰማሩ ይኖራሉ። ተቋምን እንደ ተቋም ከመተቸት እኔ ኤርትራውያን ወንጀል አይሰሩም የሚል ግብዝነት የለኝም። ሰው ሁሉ ወንጀል ለወንጀል የተጋለጠ ነው። አንዱ ባህል ከአንዱ ባህል የተሻለ ሊሆን ይችላል። እድል ስኖር ወይ ደግሞ ፈተና ስገጥም ሰው ወንጀል ይሰራል። ስርቆት የሰው ባህሪ ነው። መግደል የሰው ባህሪ ሆኗል። መዝረፍ የሰው ባህሪ ነው። መገዳደል የኛ ባህሪ ነው። በዓለም ታሪክ ሰው የመጀመሪያ አዳምና ሔዋን ከወለዱት ወንድማማቾች ጀምሮ ወንጀል ያለ ነው።
ነገር ግን ወንጀልን ለሆነ ብሔር መስጠት፣ ወንጀልን ለሆነ ሀገር መስጠት፣ ወንጀልን ለሆነ ተቋም መስጠት ችግሩን እንዳልፈታ ያደርጋል ብቻ አይደለም፣ ትክክልም አይደለም እላለሁ። ክብርም ዝናም የሚያጎድፍ ነው እላለሁ። የተወሰኑ የመከላከያ ሰራዊት ኢትዮጵያ ውስጥ የኢትዮጵያ መከላከያ ሰራዊት አስገድደው ሊደፍሩ ይችላሉ፣ ሊሰርቁ ይችላሉ፣ ሊገድሉ ይችላሉ፣ ሌባ ሊሆኑ ይችላሉ። ጠቅልሎ ግን መከላከያ ሰራዊት እየዘረፈን ነው ማለት ችግሩንም አይቀርፈውም። ሁለተኛ የመከላከያ ሰራዊታችንን ስምና ዝናን ያጎድፋል። በተመሳሳይ መርህ የሳዋ ሰልጣኞች እየገደሉን ነው ማለት ሀገርን መሳደብ እንደሆነ ይሰማኛል። አንደኛ ህወሓቶች ይህንን አጋጣሚ ተጠቅመው ሀገር ለማጥቃት ወይ ተቋም ለማጥቃት እየተጠቀሙ እንደሆን ይሰማኛል። እኔ የመጀመሪያው ችግሩ ያለው በእኛ በኢትዮጵያውያን ብቻ ነው። ከሳዋም የመጡ ይዝረፉ፣ ከሰሜን አሜሪካም የመጡ ይዝረፉ፣ ከጅቡቲም የመጡ ይዝረፉ፣ ከተማን የመጠበቅ፣ ወንጀለኛን የመቆጣጠር፣ የውጭ ዜጋ ካለ በህጉ መሰረት እንዲኖር ማድረግ፣ በህጉ መሰረት የማይኖረውን መሸኘት የአንድ ሀገር የአንድ ከተማ የጥንካሬ ምልክት ነው። የአባየን ችግር ወደ እምዬ ማዞር ስንፍና ብቻ ሳይሆን ብልግናም ነው ለኔ። ከዩጋንዳ መጥተው ቢዘርፉ የኛ ብልግና ነው። ከተማችንን መጠበቅ አልቻልንም ማለት። የተከፈተ በር ካለ መዝጋት ነው። የከሌ ዜጎች፣ የከሌ ሰልጣኞች፣ የከሌ ማለት ይሄ የሰነፎች ነው የሚመስለኝ። በህጋዊ መንገድ ነው የሚኖሩት። ህጋዊ ክትትል ማድረግ፣ ከሰሩ፣ ወንጀል ከሰሩ መቅጣት፣ ማሰር፣ መሸኘት ነው። ይሄ የትም ሀገር ያለ ነው። ኢትዮጵያ ውስጥ አዲስ አበባ ውስጥ ለሚደረግ ወንጀል ተጠያቂው የአዲስ አበባ የጸጥታ መዋቅር ብቻ፣ ቀጥሎ እንደ ማህበረሰብ እኛ ብቻ ነን። ሳዋ ላይ ምንም ተጽዕኖ መፍጠር አንችልም። አንደኛ ከኛ ቁጥጥር ውጭ ነው። ሁለተኛ የአንድ ሀገር ትልቅ ገናና ተቋም ነው። ኤርትራና ሳዋን ለይቶ ማሰብ አይቻልም። ሳዋ ተመርቀው የወጡ ናቸው መከላከያ ሆነው እየሰሩ ያሉት። ሳዋ ተመርቀው የወጡ ናቸው ኢንጂነር ሆነው እየሰሩ ያሉት። ሳዋ ተመርቀው የሚወጡ ናቸው ሐኪሞች ሆነው እየሰሩ ያሉት። ሳዋ ተመርቆ ያልወጣ ኤርትራዊ የለም። ሳዋ የሌብነት መመረቂያ አይደለም። የሀገሪቱ ትልቅ ተቋም። እኔ ይሄ ከጀርባ የተደበቀ ለማጥቃት ምክንያት የሚፈልግ ኃይል የሚጠቀም ይመስለኛል። ምናልባትም በፊት እንደተነገረው ሳዋ የመቀጥቀጫ ቦታ ተደርጎ እንድታሰብ ያደረጉ ጥረት ያልተሳካላቸው አካላት የሚያነሱት እጅግ የከፋ ሀሳብ ይመስለኛል። ኤርትራውያን የሆኑ በወንጀል የተሰማሩ የሉም የሚል እምነት የለኝም። ምክንያቱም በዓለም ላይ ወንጀል ላይ የማይሰማራ ሰው የለም። እንኳን በሀገር ደረጃ በቤተሰብ ደረጃ ወንጀል ላይ የማይሳተፍ ሰው ሊጠፋ አይችልም። ሁላችንም እውነት ለመናገር ወንጀለኞች ስላለመሆናችን ዋስትና የለንም። ትንሽ ወንጀል ሊሆን ይችላል የሰራ ነው። ትልቅ ወንጀል ሊሆን ይችላል የሰራ ነው። በሀገር ደረጃ የሆነ ሀገር ላይ ወንጀል ሊበዛ ይችላል፣ የሆነ ነገር ላይ ሊያንስ ይችላል። ከወንጀል ነፃ የሆነ፣ ከወንጀለኛ ነፃ የሆነ ሀገር እንደዛ ቢሆን ህግ አያስፈልግም፣ ፖሊስ አያስፈልግም፣ ጸጥታ አያስፈልግም፣ መከላከያ አያስፈልግም። ታይቶ አይታወቅም። የሌላ ሀገር ዜጋ በሌላ ሀገር የሰለጠነ ከተማዬን መጥቶ ሰረቀ የሚል የሰነፎች ወሬ ታይቶ ተሰምቶ አይታወቅም። እኔ ጤናማ ክስ አይመስለኝም። ክስም መክሰስ ካለብን አልተቆጣጠርንም፣ አልቻልንም። ከተማ ውስጥ ማን እየኖረ እንደሆነ አናውቅም። እንደውም ለበለጠ ስጋት ነው የሚዳርገኝ። የበለጠ ፈተና እንዳለብን ነው የሚያሳየን። አይደለም የውጭ አገር ዜጋ፣ አይደለም የጎረቤት አገር ነዋሪዎች ይቅርና አገሬ ውስጥ የኛው ኢትዮጵያውያንን እንኳን መቆጣጠር ይገባናል በምንልበት ሰዓት ላይ የውጭ ዜጎች ወንጀል እየሰሩ ነው ብሎ ማስጮህ ምን ያክል ደካማ status ላይ እንዳለን ከማሳየት ያለፈ ተገቢ ነው ብዬ አላምንም። እንዲሁም ደግሞ ምናልባትም ወደ ከኤርትራ ተመላልሶ እንዳየም ሰው፣ ስለ ተቋሞቻቸውም የተወሰነ እንዳነበበም እንደተረዳም እንደተመለከተም ሰው ኤርትራዊ ዜግነት ያለው ሰው ዘርፏል፣ ኤርትራውያን እየዘረፉ ነው፣ ኤርትራዊ ዜግነት ያላቸው እየዘረፉ ነው ማለት እጅግ የተሻለ ነው። የሳዋ ሰልጣኞች እየዘረፉ ነው ከማለት ነው። የመከላከያ ሰልጣኞች እየዘረፉ ነው የሚል አይነት ስሜት ነው የሚሰጠኝ። ሚሊዮኖች የሚፈሩበትን ነገር በጣት በሚቆጠሩ ሰዎች ስም ማጥፋት ተገቢ ነው ብዬ አላምንም። ወንጀል እንኳን ተቋም ቤተሰብ የለውም። ወንጀል የሰራው ራሱ ወንጀለኛ ብቻ ነው ኃላፊነቱን bear የሚያደርገው። ወንጀል ሀገር የለውም። ወንጀል ዘር የለውም። ወንጀል ቋንቋ የለውም። ወንጀል ወንጀለኛ ብቻ ነው ያለው። ወንጀለኛ ስንይዝም ሀገር አይደለም የምንቀጣው፣ ቤተሰቡን አይደለም የምንቀጣው፣ ወይ የሚያምንበትን ሃይማኖት አይደለም የምንቀጣው፣ ወይ የመጣበትን ማህበረሰብ አይደለም የምንቀጣው፣ ወይ ቋንቋ ተናጋሪዎችን አይደለም የምንቀጣው። ወንጀለኛውን ነው የምንቀጣው። ወንጀለኛ በህግ አደባባይ ለዳኝነት ሲቀርብ ራሱን ሆኖ ነው የሚቀርበው። ለእናት ወንጀል፣ ለልጅ ወንጀል እናት እንኳን አትጠየቅም፣ minor ካልሆነ በስተቀር። ለልጅ ወንጀል አባት አይጠየቅም። ለባል ወንጀል ሚስት አትጠየቅም፣ ተባባሪ ካልሆነች በስተቀር። ወንጀል በዚህ መልኩ ነጠላ ሆኖ ተሸካሚ እያለው ወንጀልን ወደ ተቋምና ወደ ሀገር መግፋት እኔ ድብቅ የሆነ ተልእኮ ካልሆነ በስተቀረ ትክክል ነው ብዬ አላምንም። ወንጀል አለ ወይ? አዎ። በዝቷል ወይ? አዎ። ምን ማድረግ አለብን? መከላከል አለብን። ምን በማድረግ? ህግ በማውጣት፣ ባለመተባበር። ኤርትራውያን ወንጀለኞች አሉ ወይ? Definitely ሊኖሩ ይችላሉ። ኡጋንዳውያን ወንጀለኞች አሉ ወይ? Definitely ሊኖሩ ይችላሉ። አሜሪካዊ ወንጀለኛ አለ ወይ? Definitely። ሰሞኑን የገደልነው አንዱ አሜሪካዊ ወታደር ነው። ከአልሸባብ ጋር ሆኖ ኢትዮጵያ ውስጥ ገብቶ ሲዋጋ የነበረው። ከየትም ዓለም ሊመጣ ይችላል። እንደ ሀገር ቤታችንን መጠበቅ፣ እንደ ህዝብ ከተማችንን መጠበቅ፣ ኪሳችንን መጠበቅ የኛ ጉዳይ። ሳንጠብቅ ተዘናግተን ተወስዶ ከሆነ ማረም ነው። የተከፈተ በር ካለ መዝጋት ነው። የውጭ ሀገር ዜጎች ኢትዮጵያ ውስጥ አዲስ አበባ ውስጥ የሚመላለሱበትን ስርዓት መልሶ መፈተሽ ነው እንጂ የዚህ ሰልጣኝ ነው የዛ ሰልጣኝ ከኡጋንዳ መጥቶ ብር እያተምን ነው ብሎ የሚበሉት የምን ሰልጣኞች ናቸው? Do we care ከየት እንደመጡ ምን እንደሰለጠኑ? እና እኔ በዚህ መልኩ በተለይ የህወሓት ሚዲያዎች በሚያስጮሁበት ልክ ችግሩ አለ ብዬ አላምንም። የዚህ ጩኸት ዓላማም ሌላ ነው ብዬ አምናለሁ። ሌላኛው ደግሞ ሌብነት እንደ ባህል ቀስ በቀስ እያደገ የመጣ ነው። ኤርትራውያን ሌቦች ሰርቀውናል ካልን፣ ዘርፈውናል ካልን ለምንድን ነው በሀገራቸው ሞባይል ጥላችሁ ከወር በኋላ ተመልሳችሁ ሄዳችሁ የምታገኙት? ህግ ስላለ ነው አይደለ? ባህል ስላለ ነው። ስለዚህ ተከፍቷል ማለት ነው። እውነት ከሆነ እንኳን ስህተትን ማረመኛ ነው የሚሆነው። እኔ በፍጹም ከሰውነት ባህሪ አንጻር ሁሉም ነገር ይኖራል ከሚል ያለፈ በአስቸጋሪ ደረጃ ኤርትራውያን በዚህ ተሳትፏል ብዬ አላምንም። ከተሳተፉም የኔው ችግር ነው ብዬ ነው ማምነው። ምን የማንን ጎፈሬ እያበጠሩ እንደሆነ እሱን ነው ማወቅ የምፈልገው። እኔ የእኛን መከላከያ የእኛን ጸጥታ ኃይል አይደለም የውጭ ዜጎች ይጠብቅ፣ ከሀገሬ ከወንድሜ እንድጠብቅ ነው የምፈልገው። ከጉልበታም ከሌባ ወንድሜ እንድጠብቅ ነው የምፈልገው። ከባድ የሚሆነው የውጭ ዜጋን መከላከል አይደለም። የውጭ ዜጋ አንደኛ ህግ ጠብቆ ነው የሚኖረው። ሙሉ privilege የለውም። ነገ ከተያዘ ከሀገር የሚባረር ነው። የማይባረር ዜጋ እንኳን ተቋማትን ፈርቶ ከሌብነት እንዲመለስ በምናስብበት በምንፈልግበት ወቅት ላይ የውጭ ሀገር ዜጎች ሌብነት አልቻልንም፣ ለዛውም ከዛ ሰልጥነው የመጡ ናቸው ማለት ስንፍናም ብልግናም ምናልባትም ህወሓቶች የለመዱት blame shift የማድረግ ይመስለኛል። በዚህ ዙሪያ ምናልባትም በሳዋ በሚባለው በትልቁ ተቋም ምናልባትም ኤርትራና ሳዋን ለይቶ ማሰብ እስከማይቻል ድረስ አንድ የሆኑትን ያን ተቋም መንካት ይመስለኛል። ከዚህ በመቆጠብ ወደ ችግሩ፣ ዋናው ችግሩ ማን ነው እየወሰደ ያለው፣ ማን ነው እየዘረፈ ያለው፣ በምን ምክንያት የተዘረፍን ያለ ነው፣ እንዴት ነው ማቆም የምንችለው የሚለው ነገር ላይ ማትኮር አለብን። ከችግሩ ሌላ አቅጣጫ ላይ እንድናተኩር እየተደረገን ይመስላል። ዱካው እንዲጠፋ እየተደረገ ያለ ይመስላል። ያኛው ደግሞ ችግሩንም እንዳንፈታ ያደርጋል። እንዲሁም ደግሞ ስንፍናችንንም ብልሽታችንንም ወደ ሌላ ማላከክ ይመስለኛል።
አንድ ላይ እስካልሆንን ድረስ ኤርትራውያንም ወጡ፣ ኡጋንዳውያንም ወጡ፣ እርስ በርሳችንም የምንቀጥለው ነገር ነው፣ የነበረ ነገር ነው። ያን ባህል መቀየር አለብን ብዬ አምናለሁ። እኔ በፍጹም በ grand judgment ላይ አላምንም፣ ተገቢ ነው ብዬ አላምንም። ከዛ እምነት የተነሳ ከሳዋ የወጡ ኤርትራውያን እንደዚህ ያደረጉ ብዬ ፈጽሞ አላምንም። ሳዋ የ character የሚቀረጽበት፣ ዲሲፕሊን የተቀረጸበት፣ ምናልባትም ኤርትራዊነት ላለፉት 30 ዓመት ጎልቶ የወጣበት፣ ሀገርን መጠበቅ ትንሽ ሆነው በቁጥር በብዙ ፈተና ውስጥ ሆነው ጸንተው እንዲቆሙ፣ እንዲፈሩም እንዲከበሩ ምክንያት የሆነበት ነው። ከሳዋ የወጡ ብዙዎች ከኢትዮጵያ ሰራዊት ጎን ሆነው ሕይወታቸውን ከፍለዋል፣ አካላቸውን አጥተዋል። እንዲሁም ደግሞ ዛሬም ከኢትዮጵያ መከላከያ ሰራዊት ጋር በመተባበር ከፍተኛ ዋጋ እየከፈሉ እንዳሉ እናውቃለን። ይህንን ትልቅ ተቋም፣ ይህንን ትልቅ ስብዕና ያለውን ተቋም በዚህ ልክ አውርዶ ማሰብ ትክክል ነው ብዬ አላምንም። በስሙ እንጥራው። ዘረፋ የፈጸመ ኤርትራዊ ብለን እንጥራ። ዘረፋ የፈጸመ ኡጋንዳዊ ብለን እንጥራ። ዘረፋ የፈጸመ ኢትዮጵያዊ ብለን እንጥራ። ተገቢ የሚመስለኝ እሱ ነው። እንደዛ ብለን ካላልን ለመፍትሄውም ከባድ ይመስለኛል። ለዛሬው በዚህ ሀሳብ ለማንሳት የፈለግኩት ይህን ይመስላል። የእናንተን ሀሳብ በ share በ comment ስር አስቀምጡልኝ። መሀል ሜዳን share፣ like ስለምታደርጉ ከልብ አመሰግናለሁ። እግዚአብሔር ይስጥልን።